ፊልሙ ሲጀምር አንድ ወፈር ያለች አሮጊት ሙሉ ለሙሉ ራቁቷን ስትደንስ እናያለን። የፊልሙ ርዕስ Nocturnal Animals ይባላል። ፊልሙ ላይ ራቁት፣ ደምና ግድያ ስለሚበዛው ከ18 ዓመት በታች ያላችሁ ባታዩት ይመከራል። ሰላም፣ እንዴት ሰነበታችሁ? ዛሬ ደግሞ በ2016 የወጣ ገራሚ ልብ አንጠልጣይ thriller ፊልም ይዤላችሁ መጥቻለሁ። እንደምትወዱት አምናለሁ። እንቀጥል። ፊልሙ ሱዛን ሞሮ የተባለች ወጣት የ art gallery ባለቤት ሴት ላይ ያተኩራል። ስለ ቀድሞ ባለቤቷ ኤድዋርድ ከሰማች 20 ምናምን ዓመት በኋላ እየጻፈ ያለውን ልቦለድ ቅጂና በቀጣይ ወደ ሎስ አንጀለስ ሲመጣ እራት ሊጋብዛት እንደሚፈልግ ይልክላታል። ሱዛን ከሀተን ሞሮ ጋር ደስታ የራቀው ትዳር ውስጥ ትገኛለች። በኋላም እንደማገጠባት ትረዳለች። ፊልሙን ሙሉ የቀድሞ ባሏ ኤድዋርድ ቀድሞ አብረው በነበሩበት ሰዓት እሷን ይጠራት በነበረው ስም Nocturnal Animals ያለውን ልብ ወለድ ስታነብ ትታያለች። እንግዲህ እዚህ ጋር ነው በፊልሙ ውስጥ ያለው ፊልም ወይም በድርሰት ውስጥ ያለው ድርሰት የሚጀምረው። Nocturnal Animals የተባለው ድርሰት በሱዛን imagination ወይም ምናብ ውስጥ ፍንትው አድርገን እናየዋለን። ዋናውንም ቶኒ የተባለውን የመጽሐፉን ገጸ ባህሪ የቀድሞ ባሏን ኤድዋርድን አስመስላ ስትስል ራሷን በቶኒ ባለቤት ቦታና ልጇን ደግሞ በቶኒ ልጅ ቦታ ተክታ ታሳየናለች። ቶኒ የተባለው ገጸ ባህሪ ባለቤቱን ላውራንና ልጁን ኢንዲያን ይዞ በምዕራባዊ ቴክሳስ መንገድ እየተጓዘ እያለ ባጋጠሙት ሶስት ወረበሎች ምክንያት ከመንገድ እንዲወጣ ከተደረገ በኋላ በቃላት ሊገለጽ የማይችል ስቃይን ይቀበላል።
You are not doing that.
ቤተሰቡን አፍነው ሲወስዱበት ለማስቆም አቅም ያንሰዋል።
Hey! No! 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 No!
ወደ ድርሰቱ አስጨናቂና አሰቃቂ ታሪክ የበለጠ በጥልቀት በገባች ቁጥር ሱዛን ራሷን በመጽሐፉ ጫና ውስጥ ወድቃ ታገኛለች። ኤድዋርድ በአካባቢው ያሉትን ፖሊሶች አሰባስቦ በተለይም መርማሪ ሮቤርቶ አንዲስን ወይም ቦቢን ይዞ ወንጀሉ የተፈጸመበትን ቦታ ለማሳየት ሲሞክር በአንድ ሰው የማይኖርበት ቤት አካባቢ የሚስቱንና የልጁን አስክሬን ተደፍረውና በአሰቃቂ ሁኔታ ተገድለው ያገኛል። ሱዛን በታሪኩ ሁሉ ነገሯ ተይዟል። በተለይም እሷና ኤድዋርድ ያኔ ወጣት ሳሉ ለመጀመሪያ ጊዜ ሲገናኙ ወደ ነበረው ጊዜ ራሷን ትመልሳለች። ያኔ ፍቅር ሲጀምሩ የሱዛን እናት ኤድዋርድ ሰነፍ እንደሆነና ራሱን የማሻሻል ጉጉት እንደሌለው ለእሷም የሚመጥናት ባል እንዳልሆነ በማመን ከልክላት ነበር። ሱዛን ግን ከእናቷ ፍላጎትና ምክር ውጪ ኤድዋርድን ታገባዋለች። በጊዜ ሂደት ግን ሱዛን የኤድዋርድ ጸሐፊ የመሆን ጉጉት ሲሰለቻት፣ እሷን በምትፈልገው ልክ ለለውጥ አልሰራ ሲላት ትዳራቸው ይቀዘቅዛል። ይባስ ብሎ ሱዛን ሀተን ከተባለ ኤድዋርድ ሊሆን ከማይችለው በላይ ስኬታማና ወንዳ ወንድ ነው ብላ ካሰበችው ሰው ጋር ስትማግጥ ትዳራቸው ብትንትኑ ይወጣል። ሱዛን ኤድዋርድ ፍቅር አዋቂና የዋህ መሆኑን ብትወድለትም አሁን ላይ ግን እሷ የሚያስፈልጋት እሱ አለመሆኑን በመወሰኗ ኤድዋርድ ትዳራቸውን ለማቃናት ቢሞክርም ሱዛን ግን ለመለያየት በመወሰኗ ከእሱ ጋር ምንም ነገር እንዳያዛምዳት በማሰብ ጸንሳለት የነበረውን ልጁን አስወርዳ ይለያያሉ። አሁን ላይ ሱዛን ድልቅቅ ያለ የሀብታም ኑሮ የምትኖር ትመስላለች። ነገር ግን በብቸኝነትና ባሳካችው ነገር ባለመርካት ውስጥ ኦና የሆነ ህይወት ውስጥ እንዳለች መመልከት እንችላለን። ድርሰቱን ማንበብ ስትቀጥል ከአንድ ዓመት በኋላ ከሶስቱ ወሮበሎች መሃል ተርክ የሚባለው ሰው በዝርፊያ ወቅት ሲገደል አንዲስ ሬይ የሚባለውን ቢይዘውም በቂ ማስረጃ ባለማግኘቱ ምክንያት መልሶ ለመልቀቅ ይገደዳል። በኋላም በቶኒ ቤተሰብ ላይ በደረሰው ነገር ፈጽሞ ልቡ የተነካው አንዲስ ከቶኒ ጋር በመሆን ከህግ ውጪም ቢሆን ወንጀለኞቹን ማደን ይቀጥላል። በኋላም ሬይ እና ሉን ቢይዟቸውም ሉ ለማምለጥ ሲሞክር አንዲስ ተኩሶ ይገድለዋል። ሬይ ግን ያመልጣል። ቶኒ ሬይን ባለቤቱና ልጁ ተደፍረው የተገደሉበት ቤት ያገኘዋል። ሬይ ወንጀሉን ያምናል። ነገር ግን በሚስቱና በልጁ ሲቀልድበት ቶኒ ተኩሶ ይመታዋል። ነገር ግን ሬይ ከመሞቱ በፊት ቶኒ ላይ በእሳት መቆሽቆሻ ጭንቅላቱን በመምታት ከፍተኛ ጉዳት ያደርስበታል። ቶኒ ጭንቅላቱ ላይ በደረሰበት ጉዳት ምክንያት ታውሮ እንደምንም እየተንገዳገደ ወደ ውጪ ሲወጣ እናያለን። አንዴ ወደ ሰማይ ከተኮሰ በኋላ ተደናቅፎ ከወደቀበት ለመነሳት ሲሞክር ተሳስቶ የሽጉጡን ምላጭ በመሳብ ሆዱን በመምታቱ ዳግም ሳይነሳ ይቀራል።
ሱዛን ድርሰቱን አንብባ ከጨረሰች በኋላ ለዓመታት ካላየችው፣ በከፍተኛ ደረጃ ከበደለችው ኤድዋርድ ጋር ለመገናኘትና የቀድሞ ፍቅራቸውን በማደስ ዛሬ ላይ ያለባትን ክፍተት ለመሙላት በማሰብ ስትዋብና ስትዘጋጅ እናያለን። የተቀጣጠሩበት ሬስቶራንት በመሄድ ትጠብቀዋለች። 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 ይህንንና ይህንን የመሳሰሉ ታሪኮችን ለመከታተል ይህን ቻናል like፣ subscribe እና የደውል ምልክቷን ማብራት እንዳይረሱ። በቀጣይ በሌላ ማራኪ ፊልም እስክንገናኝ ደህና ሰንብቱ።